ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬው የአብርሃም እንግዳ በተለመደው ወንጌል ስቱዲዮ እንግዳ ጋብዘን በየቤታችሁ እንደርሳለን። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉን እጅግ አድርገን እናመሰግናለን። እርግጥ ነው ከአብርሃም እንግዳ ጋር ስትሆኑ ብዙ ታተርፋላችሁ። የዛሬው የአብርሃም እንግዳ እንግዳችን ትውልድና እድገታቸው አዲስ አበባ ጎፋ ገብርኤል ተብሎ በሚጠራው አካባቢ ነው። ቤተ ክርስቲያንን ከገጠር እስከ ከተማ አገልግለዋል። እያገለገሉም ያሉ የቤተ ክርስቲያን አባት ናቸው። በአባታዊ ስራዎቻቸው አገልግሎታቸው አሻራቸውን ካሳረፉባቸው ቤተ ክርስቲያናት መካከል ላፍቶ ቅዱስ ሚካኤል ቤተ ክርስቲያን፣ መካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያንና ወይብላ ማርያም ተጠቃሾች ናቸው። በአሁኑ ሰዓትም በጀርመንና አካባቢው ሀገረ ስብከት የሃምቡርግ ደብረ መድኃኒት ኪዳነ ምሕረትና የካስል ደብረ ቀራኒዮ መድኃኔዓለም ቤተ ክርስቲያናት አስተዳዳሪ በመሆን እያገለገሉ ያሉ ናቸው። እንግዳዬ መጋቢ ምስጢር ዶክተር ህሩይ ኤርሚያስ ናቸው። ከሳቸው ጋር ውብ የሆነ ጠቃሚ ቆይታ እናደርጋለን። አብራችሁን ሁኑ። እንደተለመደው እንግዳዬን ስቱዲዮ እየጠበቅኳቸው ነው። አብረን እንጠብቅ እስቲ። ተመልካቾቼ እንግዳችን ደርሰዋል። እሳቸውን አብረን እንቀበል። ቆይታችሁ ከአብርሃም እንግዳ ጋር ይሁን። እንቀበላቸው። ግቡ። አቤት ግቡ። እንደምን አሉ አባታችን? እንኳን ደህና መጡ። ይፍቱኝ። ይግቡ፣ ይግቡ አባታችን።
እሺ፣ እግዚአብሔር ያክብርልኝ። እግዚአብሔር ይመስገን።
ደህና መጡ።
አምላክ ይመስገን።
አረፍ በሉ።
እሺ፣ እግዚአብሔር ያክብርልኝ።
እሺ። በኢትዮጵያና በተለያዩ ዓለማት ሆናችሁ የአብርሃም እንግዳ መርሃ ግብርን የምትከታተሉ ተመልካቾቻችን ቀደም ሲል እንደነገርኳችሁ እንግዳችን ወንጌል ስቱዲዮ ደርሰዋል። እንግዲህ ቆይታችን ከመጀመሩ በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት በዓለ 50ን ሰላም የምንለዋወጥበት የራሳ የሆነ የሰላምታ መንገድ አለ። በሱ ሰላምታ እንግዳዬን ሰላም ብዬ በክብር ተቀብዬ ቆይታችን ይቀጥላል ማለት ነው። አባታችን እንኳን ደህና መጡ።
እንኳን ደህና ቆየሽ።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ እንኳን ደህና መጡ።
በዐቢይ ኃይለ ሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም። እንኳን ደህና ቆየሽ።
እግር አጥባለሁ። ቆይታችን ይቀጥላል። ቆይታችሁ ከአብርሃም እንግዳ መርሃ ግብር ጋር ይሁን። አብራችሁን ሆኑ። አባታችን እግር እንዳጥብ ፈቃዶት ይሁን።
እግዚአብሔር ያክብርልኝ። ይሄ ኢትዮጵያዊ ኦርቶዶክሳዊ ስርዓታችን ነው። በጣም ትልቅ ክብር ነው። ባህሉን በመጠበቁ በጣም ደስ ብሎኛል። ግን እንደታጠብኩ ይቆጠርልኝ። እኔ አሁን ታጥቤ ነው የመጣሁት።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይባርከን፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እባክዎን በረከት ለማግኘት ያህል ነው። እሺ
እንደተደረገልኝ ነው የምቆጥረው እኔ።
እሺ።
እሺ።
ሀገር ቤት እንዴት አገኙት?
በጣም ያው በጥሩ ሁኔታ በጥሩ ስሜት አግኝቼዋለሁ። ቆይቼ ስለመጣሁ ያው ናፍቆትም አለ። ደስ ብሎኝ ነው እንግዲህ ጊዜን እየጨረስኩ ነው የመጣሁበትም። በእርግጥ
ከጀርመን ወደ ሀገር ቤት በስንት ዓመት ልዩነት መጡ?
አሁን ለሁለተኛ ጊዜ ነው የመጣሁት፣ ከ3 ዓመት በኋላ ነው።
አይቀርብም።
ለመጀመሪያ ጊዜ ስመጣ 8 ዓመት ያህል ቆይቼ ነው የመጣሁት። ግን ያኔም ናፍቆት ሳልጨርስ ነው የሄድኩት። አሁንም ደግሞ ስመጣ ያው ተመሳሳይ ስሜት ነው የነበረው።
ጥሩ እንግዲህ ወደ ውጭ ዓለም አገልግሎት ወደኋላ እንመለሳለን።
እሺ።
ወደ ሀገር ቤት ቆይታችንን ሰፋ አድርገን እንየው። እንግዲህ አባታችን መጋቢ ምስጢር ዶክተር ህሩይ ኤርሚያስ ተወልዶ ያደጉት አዲስ አበባ ጎፋ ገብርኤል ተብሎ በሚጠራው አካባቢ ነው። እንደው ስለ ልጅነት ጊዜው አስተዳደጎ ባጭር ውስጥ ያጫውቱኝ።
የልጅነት አስተዳደጌ ያው አካባቢው በከተማችን ሌሎች ልጆች ሁሉ እንደሚያድጉት አይነት አስተዳደግ ነው። የተለየ አስተዳደግ አልነበረኝም። በእርግጥ ቤተሰቦቼ ሃይማኖተኞች ስለነበሩ ደግሞ የተወለድኩበትና ያደግኩበት ቦታ ከጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል በጣም በጣም በቅርብ ርቀት ስለነበረ ለቤተ ክርስቲያን ቅርብ የመሆኑን እድል በጣም አስፍቶልኛል። ያው የጨዋታም ጊዜ ነበረ። ትምህርት መደበኛ ህይወት ነው በልጅነት ጊዜ። እንግዲህ ከ13 ዓመት አካባቢ ደግሞ በደንብ የቤተ ክርስቲያን ትምህርት በትኩረት እዛ ካሉት አባቶች እየተማርኩ የማደግ እድል አግኝቻለሁ ማለት ነው። መንፈሳዊውን ከዘመናዊ ጋር ጎን ለጎን በማስኬድ ከፊደል ጋር ከእውቀት ጋር ከትምህርት ጋር የተገናኘሁትም እዛው ቤተክርስቲያን ውስጥ ነው። የቄስ ትምህርት ቤት የሚባል ነበር። ፊደልም አቦጊዳም መልእክተም ንባብም እንዲሁ ቤተክርስቲያን ናት ያስተማረችኝ።
የተለያዩ መንፈሳዊ ትምህርቶችን ለመማር ወደ ተለያዩ ቦታዎች በመሄድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት እግር ስር ቁጭ ብለው በርካታ መንፈሳዊ ትምህርቶችን ተምረዋል። የት የት ተማሩ? ምን ተማሩ ወደሚለው እንሂድ እስቲ።
እሺ፣ የመጀመሪያ ትምህርቴ እንዳልኩት እዛው በካቴድራሉ በሚገኙ መምህራን ነው። ግን በዛ ብቻ አልተወሰንኩም። ቀኖችን መድቤ ወደ አራዳ ጊዮርጊስ ገነተ ጽጌ እዚያም እየመጣው ታዋቂ የቅዳሴ መምህር ነበሩ፣ በጣም አረጋዊ፣ እሳቸውም ጋር እማር ነበረ እና ከመጓጓት የተነሳ ሰዓቴን ቀኔን ከፋፍዬ የተለያዩ መምህራን ጋር እየሄድኩ እማራለሁ እና ብዙውን ዝግጅት ወይም ደግሞ የመጀመሪያ ትምህርቴን እዚሁ ነው እንትን የተማርኩት። ከዛ በኋላ ወደ ባህር ዳር አካባቢ ሄጄ እንግዲህ ሽምብጥ ሚካኤል የሚባል የአንድነት ገዳም አለ። ታላቅ መምህር አሉ እዚያ፣ የቅኔ መምህር የመጽሐፍት መምህርም አሉ፣ መምህር ሐዲስ ጤናው የሚባሉ፣ መምህር መንግስቱ ዘላለም እና ብዙን ትምህርት የተማርኩት የተከታተልኩት እዛ ነው። ደብረ ሊባኖስም እንደው በመደበኛነት ባልቀመጥም ብዙ ጊዜ የምመላለስበት ቤቴ ነው። እንግዲህ በአጠቃላይ እንደው ብዙ ተማርኩ ማለት አልችልም፣ ከመጓጓት የተነሳ ብየዋለሁ ራሴ እና ችኮላ ያለበት ይሁን እንጂ ቅዳሴ፣ እጽዋተ ዜማ፣ ቅኔ፣ መጽሐፍት፣ የተወሰኑ መጽሐፍት ትርጓሜ፣ ባሕረ ሐሳብ ይሄን የመሳሰለውን ትምህርት ተምሬያለሁኝ። ሌሎች አንዳንድ ትምህርቶችን የተማርኩት አገልግሎት ላይ ወይም ማስተማር ላይ ሆኜ ነው ራሱ ያጠበቅኩት ወይም ደግሞ ትንሽ ገፋ ያደረግኩት። እስካሁንም ተማሪ ነኝ፣ እማራለሁ፣ አጠናለሁ። ይሄን ይመስላል እንግዲህ።
ጥሩ። እንደው በመንፈሳዊ ትምህርት እንዲበረቱ በዓለማዊም ትምህርት እንዲበረቱ ትልቁን ድርሻ የወሰዱት እናቶ እንደነበሩ በአንድ መጽሔት ላይ በወጣ መረጃ አንብቤያለሁኝ። እንዴት አይነት እናት ነበሩ? እስቲ ስለ እናቶ ደግሞ ትንሽ ያወሩኝ።
እሺ መልካም። ያው እናቴ ሃይማኖቷን በጣም አጥብቃ የምትወድ ከቤተ ክርስቲያን የማትለይ እናት ናት። ቅድም በአንቺም እንዳልሽው ቤተሰብ ውስጥ ወደ ዘመናዊ ትምህርት ትኩረት እንዲደረግ የሚገፋ አይጠፋም እና አባቴ እንደዚህ አይነት ዝንባሌ አለው ነበረው። ሃይማኖትም ቢወድም ቢያከብርም፣ እናቴ ግን ያው ኧረ ይሄ ልጅ በጣም ገፍቶ ገባ፣ ወደ ደግሞ አብነት ትምህርት ቤትም እሄዳለሁ ብዬ ስነሳ በማያውቀው ሀገር ሰው በሌለበት፣ የሚያውቀው ሰው በሌለበት ከከተማ ወጥቶ ኑሮውን፣ ረሃቡን፣ ልመናውን ይህን ይህን አይችልም እያሉ ብዙ አባቶችም ሲመክሩ፣ እናቴ ግን እኔ እኮ አንድ ጊዜ ለቅዱስ ገብርኤል ሰጥቼዋለሁ፣ ከዚህ በኋላ አልጠይቀውም፣ ሲያገለግልልኝ ማየት ብቻ ነው የምፈልገው የምመኘው እንጂ ምንም አልጠራጠርም አልፈራም ብላ ጨክና ነው መርቃ የሸኘችኝ። እውነት ለመናገር እዚህም እንዳልኩት ገና ዳዊት ሲጀምር ነው ጾመ ድጓውም ዚቁም የሚባለው አለ የሚባለው ለትምህርት የሚያስፈልግ ሁሉ መጽሐፍ ገዝታ ያቀረበችልኝ እና ምኞቷም ያው እስከ መጨረሻ ድረስ ለእኔ ብቻ አይደለም ለወንድሞቼም የምትመኘው በመንፈሳዊ ሕይወት በደንብ በልጽገን አድገን ለቤተ ክርስቲያን ቅርብ ሆነን እንድንኖር ነው እና እውነት ነው እናቴ ለእኔ ከእናትነትም ባለፈ ወደ ቤተ ክርስቲያን በጣም ጠልቄ እንድገባ ምክንያት የሆነችኝ አስገብታ ያስቀመጠችኝ ናት።
በዚሁ አጋጣሚ ዛሬ ያመስግኑ።
እውነት ነው። እንግዲህ አጋጣሚ ሆኖ በዚህ አብይ ጾም መጀመሪያ ላይ ወደ እናቴ በ3 ቀን ህመም ከዚህ ዓለም በሞት ተለይታለች፣ አርፋለች። አሁንም የቆየሁት የ40 ቀን መታሰቢያዋን ለማድረግ በመዘጋጀት ነው እና እንደኛ ብትቆይልን እድሜዋም ብዙ ስላልነበረ እንመኝ ነበረ፣ እመኝ ነበረ። ጊዜን ሰስቻት ነው የኖርኩት። እንዳልኩት በቃ ገና ከልጅነት ጀምሮ ቤተክርስቲያን አስገባችኝ። ጊዜ አልነበረኝም ለሷ። በስራ በአገልግሎት ዓለም ሆኜ ነገ ከነገ ወዲያ ጊዜ አለ፣ እድሜ አለ፣ እዚህ ገዳም ሄደን እዚህ ቤተክርስቲያን ሄደን ኢየሩሳሌም ወስጄ እያልኩ እመኝ ነበረ። በስልክ እንኳን ረጅም ሰዓት ለማውራት እድል አልሰጠኋትም እና ከዚህ አንጻር ባዝንም ግን ልመናዋ ተፈጽሞላት ያረፈች እናት ናት። ከግማሽ እድሜዋን በላይ በስጋ ወደሙ ተወስና ጠዋት ማታ ቤተክርስቲያን እየሮጠች አካባቢ ያለውን ድሀ አደጉን ልጅ እያሳደገች እናት ሆና የኖረች እናት ናት እና እንግዲህ በእግዚአብሔር መንግስት ምን ብዬ ልመኝላት እችላለሁኝ? እንግዲህ እዚህ በምድር ያለነው ልጆቿ፣ ዘሩ፣ ትውልዱ ከክፉ ነገር ተጠብቆ ስሟን እያስጠራ እንዲኖር እመኛለሁ። ምስጋና እንዴት ብዬ ላመስግናት?
እኛም ነፍስ ይማር ብለናል።
አሜን።
ከጻድቃን ሰማዕታት ጎን ያሳርፍልን እናታችንን። እንግዲህ መጋቢ ምስጢር ከሀገር ቤት እስከ ውጭ ዓለም ቤተ ክርስቲያንን በተለያየ መንገድ በተለያየ ኃላፊነት አገልግለዋል። አሁን ደግሞ እስቲ ስለ አገልግሎቶ የት የት ቦታ በኃላፊነት አገለገሉ የሚለውን እንይ።
መልካም። አገልግሎት የጀመርኩት በኢቲሳ ደብረ ጽላልሽ አቡነ ተክለ ሃይማኖት ገዳም ነው። ለአንድ ዓመት ከ6 ወር ያህል እዛ በቅኔ መምህርነት አስተምሬያለሁ፣ አገልግያለሁ። ወደ አዲስ አበባም ስመጣ መጀመሪያ ታስቦልኝ የነበረው እንዲሁ የቅኔ መምህርነት ነበረ። ግን ደብዳቤው እጄ ሳይገባ ሌላ ሀሳብ ተቀይሮ ደግሞ እንግዲህ በዋና ጸሐፊነት በወይብላ ቅድስት ማርያም ቤተክርስቲያን ተመደብኩኝ በ1990 አጋማሽ ላይ። ከወይብላ በኋላ ላፍቶ ደብረ ትጓን ቅዱስ ሚካኤል፣ ከዛ በኋላ መካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ከ11 ዓመት በላይ ይሆናል አንድ ላይ በድምር ይመስለኛል በዋና ጸሐፊነት። ቂርቆስ ከገባ በኋላ ደግሞ በተቆጣጣሪነት፣ በሂሳብ ሹምነት፣ በህንፃ ግንባታ ፕሮጀክት ኮሚቴ ዋና ጸሐፊነት ተመድቤ አገልግያለሁኝ። ከዚህ ውጭ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የ120 ቤተሰብ ብሔራዊ የስብከተ ወንጌል ማስፋፊያ ኮሚቴ አባል ሆኜ፣ የደቡብ ወረዳ ቤተ ክህነት ስራ አስፈጻሚ ኮሚቴ አባል ሆኜ የነጻ አገልግሎት ሰጥቻለሁ። ሌሎች አገልግሎቶች ላይም ያው እሳተፋለሁ፣ በመደበኛነት ባይሆንም ተሳትፌያለሁ። እንግዲህ ከዚህ እስከሄድኩበት ጊዜ ድረስ በኃላፊነት የሰራሁት ያገለገልኩት ይህንን ነው። ያው ይሄም ቢባል ከቢሮ ስራ ከአስተዳደር ስራ በላይ መንፈሳዊ አገልግሎቱ ይስበኝ ስለነበረ የተቀጠርኩበት ስራ ባይሆንም ግን ማህሌት ቆሜ ቅዳሴ በበዓላት ጊዜ ቀድሼ፣ ባህር ሀሳብ አውጥቼ፣ ውዳሴ ማርያም ቅዳሴ ማርያም ተርጉሜ፣ ስብከተ ወንጌል አብሬ ሰብኬ እንደው ምን ሰራሁ ብዬ ሳስብ መልስ እንዳላጣ የምችለውን ያህል ሳገለግል ቆይቼ ነው የሄድኩት።
እንደው በመጋቢ ምስጢር ባህሪና ጸባይ ውስጥ የተለያዩ ነገሮችን የመሞከር የመቀበል ትልቅ የሆነ ተሰጥኦ አላቸው ይላሉ። እንደው ያማከርኳቸው እርስዎን የሚያውቁ አንዳንድ አባቶች ከማይደፈረው ወይ ብዙዎቹ ቶሎ ከማይቀበሉት ነገር ከከተማ ገጠር ኢቲሳ ተክለ ሃይማኖት ለቅኔ መምህርነት ሲመደቡ በደስታ በጉጉት ነው የሄዱት። በአብዛኛው የተለመደው የመጣንበት ባህል ከገጠር ወደ ከተማ መምጣት እንጂ ከከተማ ወደ ገጠር መሄድን አይደለም። እሱን የሰበሩ ታላቅ አባት ናቸው ተብሏል። እንደው እንዴት ተቀበሉት? ወደ ኢቲሳ ተክለ ሃይማኖት ሄደው ቅኔ ለማስተማር የወሰኑበትን ሀሳብ ስሜትዎን ብናቅ ደስ ይላል። ለሌሎችም እንደው ከከተማ ወደ ገጠር ይመጣል የሚለውን እንድናይ ማለት ነው። የሚፈልሰው በዛ አገልጋዮች ቶሎ ብለው ወደ ከተማው ወደ ከተማው ነው እንጂ የገጠሯን ቤተክርስቲያን የማገዙ ጉዳይ ላይ ትንሽ ተጠየቅ ስላለባት ነው ቤተክርስቲያኗ።
እውነት ነው። ያው ከከተማ ወደ ገጠር፣ ከከተማ ወደ ቆሎ ትምህርት ቤት፣ ከከተማ ወደ ገዳም ለብዙ ሰዎች እንትን የሚል ነው። አንዳንዶች እንደውም ምናልባት ሞኝነት፣ ጅልነት ያለብኝ ሁሉ መስሏቸው የራቁኝ የረሱኝም ሰዎች ሊኖሩ እንደሚችሉ አውቃለሁ፣ እረዳለሁ። እኔ ግን ቅድም እንዳልኩት መንፈሳዊ አገልግሎቱን ስጀምረው ወደ ትምህርቱ ራሱ ስገባ በደንብ ነው ተስቤ በሙሉ ልቤ ወድጀው ፈቅጀው ነው የገባሁበት። ዘመናዊ ትምህርቱን አልተውኩም። እሱንም ጎን ለጎን በደንብ ትኩረት እከታተላለሁ። በኋላ ደግሞ ሁሉንም አስተካክዬ ወደ አገልግሎት ስመጣ እዚሁ ሊቄ ናቸው ደብዳቤ ጽፈው ወደ ብፁዕ አቡነ ቶማስ ፊቼ ሀገረ ስብከት ለኢቲሳ ቅኔ መምህርነት ደብዳቤ ሰጥተው ላኩኝ። ደስ ብሎኝ ነው የሄድኩት። ምናልባት ሰው ሎተሪ ሲወጣለት ይሆናል እንደዚህ የሚደሰተው፣ እንደዚያ ሊደሰት የሚችለው ወይም ሌላ ገጸ በረከት ሲያገኝ። እኔ ጻድቁ ናቸው የጠሩኝ ብዬ ነው ያሰብኩት። እወዳቸዋለሁ በጣም አቡነ ተክለ ሃይማኖትን እና ጠርተውኝ ነው መርጠውኝ ነው ብዬ በደስታ ነው የሄድኩት። እውነት እና ገጠርነቱ ወይም ደግሞ እዛ ሲካሄድ ሊኖር የሚችለው የብቸኝነቱ ወይም ደግሞ አዲስ ያኗኗር ዘይቤ ለአፍታም ወደ ሕሊና አልመጣም። ብቻ የታሰበኝ የታየኝ ነገር መጀመሪያ ዝቋላ ደብረ ከዋክብት ለመሄድ ከአለቃ በወቅቱ ከነበሩት አበምኔት ጋር ተነጋግረን ቀጠሮ ይዘን ነበርና በአንድ ቀን ልዩነት ነው የገዳሙ አበምኔት ሊቀ ሊቃውንት አባ ኃይለ መስቀል ስልክ ደውለው፣ ከዛ በፊት ቀደም ብዬ ወንድሜ እዚያው ያስተምሩ ስለነበረ በእሳቸው ጊዜ ሄጄ አይቻለሁ፣ ተዋውቄያለሁ ቦታውን ከሰዎቹም ጋር። እና እንዴት ነው ጥለህ የምትሄደው? ተክለ ሃይማኖት መቼም ቢሆን አይታረቁህም ብለው መልእክት ልከዋል ስባል ጊዜ ነው ደንግጬ፣ አይ እሳቸው አይደሉም ጻድቁ ናቸው አልኩ። በደስታ ተቀብዬ ሄድኩኝ። እስከ ወጣም ድረስ ደስ ብሎኝ ነው ሳገለግል የነበረው። እርግጥ እዛ ገና የ20 ዓመት ወጣት ሆኜ መምህር ተብዬ እዛ ተማሪዎች የ50 የ60 ዓመት ሽማግሌዎች ሁሉ ከበው ሲማሩ የሚያዩ፣ ከሊቃነ ጳጳሳት ለእንግድነት ለመሳም ከሚመጡት አባቶች ጀምሮ ብዙዎቹ እንዴ ለምን ያስሩታል፣ ከተማ ይሂድ ይማር፣ መንፈሳዊ ኮሌጅ ግባ፣ ዩኒቨርሲቲ ግባ እያሉ አበምኔቱንም ይቆጡ ነበረ፣ ይጨቃጨቁ ነበረ። እንግዲህ እኔ ግን ደስ ብሎኝ ተስማምቶኝ ተመችቶኝ ነው የተፈቀደልኝን ያህል አገልግዬ አስተምሬ የወጣሁት።
አገልግሎቱን እንመለሳለን። ግን እንደው በዓለ 50 ነው የያዝነው። የቅኔውን ሊቅ የቅኔውን መምህር ጋብዛ እንደው አንድ ቅኔ ሳይሰጡን ለምን ሳትጋብዛቸው እንዳይሉኝ ተመልካቾቼ፣ እንደው ለዚህ ለዘመኑ ለወቅቱ የሚስማማ በዓለ 50 ውስጥ ነው ቅኔ ካለ እንደው ትንሽ እስቲ ይበሉልን።
ቅኔ ዘረፋም አለው ማለት ነው። እሺ እንግዲህ አንድ አጭር መወድስ።
እሺ።
ላበርክት እዚሁ። ትንሣኤ ትጉህ እንዘ ያበዝህ ህብስቶ፣ ትንሣኤ ትጉህ እንዘ ያበዝህ ህብስቶ፣ ሀካይ መቃብረ ሥጋ የሀጉል እሴቶ፣ ሀካይ መቃብረ ሥጋ የሀጉል እሴቶ። አጭር መወድስ ይባላል የቅኔው አይነት። ያው በዓለ 50 ስለሆነ፣ የትንሣኤ ሰሞን ስለሆነ ትርጉሙ ፍቺው ትጉህ የሆነ ብርቱ የሆነ ትንሣኤ እንጀራውን ሲያበዛ ወይም ሀብቱን እንጀራውን ሲያበዛ፣ ሀኬተኛ መቃብር ግን ሀብቱን ያጣል፣ ዋጋውን ያጣል ማለት ነው። ቅኔ በግዕዝ ሲሰሙት ነው እንጂ በአማርኛ ሲፈታ ወይም ሲነገር ብዙ ስሜት ላይኮረኩር ይችላል። ለሰሙ ያው ትጉህ የሆነ እንደናንተ ቀን ከሌት የሚደክም የሚለፋ ሰው እንጀራውን በእንጀራ ላይ እያበዛ እያበረከተ ሀብቱ እየተደራጀ ይሄዳል። እንጀራ ወጣለት ይባላል ለሰሙ። ሰነፍ ሰው ግን፣ ስራ የማይወድ ታካች ግን ምክንያት እያመካኘ ያው የያዘውንም ያጣል ማለት ነው። የያዘውን ይለቃል፣ ባዶውን ይቀራል ማለት ነው። ለወርቁ ደግሞ ያው ትንሣኤ ትጉህ ነው፣ በምሳሌ ከመሰል ነው፣ ብርቱ ነው፣ ኃያል ነው። ስለዚህ ህብስት የተባለ ክርስቶስ ነው። የሕይወት እንጀራ ነኝ ያለው ጌታ እሱ ስለሆነ ትንሣኤ ወይም ደግሞ ህብስት የተባለ ክርስቶስን ሲይዝ ወይም ክርስቶስ ሲነሳ ይሄ ሰነፍ መቃብር ግን፣ የስጋ መቃብር ግን ዋጋውን ያጣል ማለት የክርስቶስ ስጋ የክርስቶስ አካል ተሰጥቶት ነበረ እና 3 ቀን 3 ሌሊት ብቻ ነው ይዞ ማቆየት የቻለው። ስለዚህ ሰነፍ ግን ያጣል ማለት መቃብር ባዶውን ቀረ። ትንሣኤ ግን የክርስቶስን ወይም ህብስት የተባለ ክርስቶስን አገኘ ማለት ነው።
ተመልካቾቻችን ቆይታ እያደረግን ያለነው ከመጋቢ ሚስጥር ዶክተር ህሩይ ኤርሚያስ ጋር ነው። ከአባታችን እንግዲህ ሰፊ የሆነውን የቤተ ክርስቲያን ሱታፌ በመጠኑ ወደ እናንተ ለማድረስ ነው ቆይታ እያደረግን ያለነው። ሰዓታችሁ ትርጉም ባለው መረጃ ከኛ ጋር ሆናችሁ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ወጋችን ይቀጥላል። አሁንም በያላችሁበት ሆናችሁ ከኛ ጋር ሆኑ። አባታችን እንግዲህ በርካታ መጽሐፍትን ተርጉመዋል፣ ገድላትን ተርጉመዋል። ሌሎች ደግሞ በመንፈሳዊ ሃይማኖታችን ብርቱ እንድንሆን ሌሎች መጽሐፍትንም ለንባብ አበርክተዋል። እነሱን መጽሐፍት እንዲያነሱ እፈልጋለሁ። ምን ያህል መጽሐፍቶች ጻፉ? ይዘታቸው ምን ላይ የሚያተኩር ነው? ገድላት የተረጎሟቸውን ደግሞ ለተለያዩ ገዳማት የገቢ ምንጭ እንዲሆኑ በአበርክቶነት ሰጥተዋል። እነሱንም እስቲ ዘርዘር አድርገን እንያቸው።
መልካም፣ ደስ ይለኛል። እሺ፣ እንግዲህ ያው ውይይታችን በመንፈሳዊ አገልግሎት በኩል ዘርፍ ያለውን ስለሆነ በዚህ በ art በኩል ያለውን እንግዲህ ተወት ታደርገዋለሁ፣ ተዋለሁ።
አይ አንተው፣ እሱንም በሁለት መንገድ የተሳሉ እንደሆኑ ቀጣይ ጥያቄ ስለሆነ አብረን የምናነሳው ነው። መንፈሳዊውን አስቀደምኩኝ እንጂ።
ጥሩ። በመንፈሳዊው በኩል 13 መጻሕፍት ያህል እስካሁን ድረስ ታትመዋል። የተጀመሩ ግን ያላለቁ ሌሎች ተጨማሪዎች መጻሕፍትም አሉኝ። በእርግጥ ትልልቆች ስለሆኑ ተጓተውብኛል። እነዚህ 13 መጻሕፍት እዚህ በመጽሐፍ ጀርባ ላይ ተገልጸዋል። የመጀመሪያ መጻሕፍቴ ሁለቱ መጻሕፍት መዝገበ ታሪክ ቁጥር 1 እና ቁጥር 2 ናቸው። እነሱን እዛው እቲሳ አቡነ ተክለ ሃይማኖት ገዳም እያለሁ ነው የጻፍኳቸው። ይዘታቸው ያው በተለይ ለቅኔ ተማሪዎች ቅኔ ለመቁጠር፣ ለመቀኘት፣ ለመዝረፍ የበዓላቱን ታሪክ ወይም ደግሞ የወቅቶችን መልእክትና ትምህርት ሚስጥር በደንብ መረዳት አለባቸው። ባለቅኔ ያው ግጥም እንደ ግጥም ዝም ብሎ ቤት መምታት ብቻ ሳይሆን መልእክት ያለው፣ ሚስጥር ያለው፣ ተመርምሮ የሚደረስበት ሁለት ሶስት አይነት ፍቺ ያለው ሀሳብ ማምጣት አለበት፣ ሀሳብ ማፍለቅ አለበት። እና በቅኔ ትምህርት ውስጥ ያው የመጀመሪያው ስራ ቅኔ ከመቁጠር አስቀድሞ ታሪክ ማጥናት ነው፣ ታሪክ መስማት ነው። ለተማሪዎች የሚነገረው ለሱ ነው። እና ታሪክ ካላወቀ ምንም አይነት ሀሳብ ሊያመጣ አይችልም፣ ቅኔ ሊቀኝ አይችልም። እና እኔ ቅኔ በትምህርት ቤትም ሆኜ ልመናውን ብዙም ስለምፈራ የማደርገው ታሪክ ተሰጥኦ ነበር ማለት እችላለሁኝ። አንድ ጊዜ ሲተረክ የሰማሁትን ታሪክ በአእምሮ ይዤ አስቀር ነበረ እና ሌሎች ተማሪዎች ሲጠይቁ ሲጨነቁ እኔ ጻፍልንና 5 ብር እንሰጣለን፣ 10 ብር እንሰጣለን ይሉኛል። ታሪክ እየጻፍኩኝ ዳቦ መግዣ እየተሰጠኝ እንዲህ አድርጌ ነው ያሳለፍኩትና በኋላ ግን ያው መምህር ሆኜ ደግሞ የተማሪዎችን ችግር ለማቅለል ስል እነዚህ መጽሐፍ እዛው ነው ግማሽ ቀን ቅኔ አስነግሬ ማታ ዘርፌ ከሰዓት በኋላ ያለውን ጊዜ እና ሌሊት ደግሞ በኩራዝ ነው የጻፍኳቸው እነዚህን መጻሕፍት። የበዓላትን፣ የወቅቶችን ታሪኮችና ሚስጥሮች የያዙ መጻሕፍት ናቸው። ግን አሁን ለቅኔ ተማሪ ብቻ ሳይሆን ለካህናትም ለሰባክያንም በደንብ እያገለገሉ እንደሆነ አይቻለሁኝ፣ ተረድቻለሁ። ሶስተኛው መጽሐፌ መልካም ዜጋ ማን ነው የሚለው የስነ ምግባር ትምህርት፣ የክርስቲያናዊ ስነ ምግባር ትምህርት የያዘ ነው። አራተኛው መርሆ ሚስጥር የሚባለው የአዲስ ኪዳን መጻሕፍት ውስጥ ሀተታ ትርጓሜ የሚያስፈልጋቸውን ከመናፍቃን የሚነሱም ሊሆን ይችላሉ፣ ወይም ደግሞ ከኛም ምእመናን ግራ የሚጋቡባቸው ለነሱ ትርጉማቸውን የያዘ መጽሐፍ ነው። ሌሎቹ ገድለ ቂርቆስ፣ ገድለ ፋሲለደስ፣ ገድለ ቀውስጦስ፣ ገድለ አፍጼ፣ ገድለ ታዴዎስ የሚባሉት እነዚህ ደግሞ ያው ገድላት ናቸው። የቅዱሳንን ታሪኮች የያዙ የጥንት መጻሕፍት ናቸው። እነዚህን ንባባቸውን ያው በማርታት፣ የጠመመውን በማቅናት፣ የጎደለውን በመሙላት፣ በጥንቃቄ እንደው ባቦ ሰጡኝም ሳይሆን በጥንቃቄ የትምህርቱ የትርጉም ስራው ሕግ በሚያዘው መሰረት አስተካክዬ ተርጉሜ ለንባብ የበቁ ናቸው። ሌላው የትርጉም ስራዬ ደግሞ መጽሐፈ ሚስጥር የሚባለው ነው። የአባ ጊዮርጊስ ዘጋስጫ ትልቅ አውሮፓውያን በጣም የሚያደንቁት deep theological and historical book ነው የሚሉት እነሱ። እኔም ሳየው እውነት ለመናገር ከሃይማኖተ አበው ውስጥ ከምናገኛቸው ድንቅ ድንቅ የምንላቸው ጽሁፎች ውስጥ ከሚገኙት አንዳንድ ጊዜ በላይ የሆነ ሚስጥርና መልእክት የያዘ ድንቅ ኢትዮጵያዊ መጽሐፍ ነው። አስቤበት አልነበረም፣ ግን እንደው አሁን ካለፈ በኋላ ሳስበው የቅዱሱን ታሪክም ችሎታም ተሰጦም ሳየው ይሄን ለመጻፍ ለመተርጎም በመታደሌ በጣም ደስ ይለኛል። መቼም ቢሆን የምደሰትበት የምረካበት ነገር ነው እና እሱን ትርጉም ያለው ቅዳሴ ወቁርባን የሚል መጽሐፍ ደግሞ ይሄ ከ2 ዓመት በፊት የታተመ ነው። የቅዳሴን ስርዓት፣ ስርዓታቱ፣ ትርጉማቸው፣ ይዘታቸው፣ ጥንቃቄው ይህም በተመለከተ ለምእመናን እንግዲህ የሚሆን ነው። የመጨረሻው 14ተኛው መጽሐፍ መዓዛ ቅዳሴ የሚል ይሄ ደግሞ የአንድምታ መጽሐፍ ነው። መዓዛ ቅዳሴም የአባ ጊዮርጊስ ዘጋስጫ ድርሰት ነው። ግን ያው ንባቡም ዘሩም ብዙ አይታወቅም ነበረ። እኔ አሁን አንድምታ አዘጋጅቼለት ያው ታትሞ ለንባብ በቅቷል። እነዚህ መጽሐፍትን በአጋጣሚ እንግዲህ ስላገኘው እዚሁ ለዝግጅት ክፍል ስጦታ እንዲሆን ነው ያመጣኋቸው።
እሺ፣ እግዚአብሔር ይስጥልኝ።
ለገዳማት በማበርከት በኩል ገድላቱ በጠቅላላ መጽሐፈ ሚስጥርን ጨምሮ ማለት ነው ወጥ ከሆኑት መጽሐፍት ውጭ ያሉትን ለአብያተ ክርስቲያናትና ለገዳማት ነው የሰጠሁት። ገድለ ቀውስጦስ፣ ገድለ አቡነ ታዴዎስ እነዚህ ሁለቱ ለቲሳ አቡነ ተክለ ሃይማኖት መጽሐፍቱም ከዛው የተገኙ ናቸው። በእርግጥ አውሮፓ መቀመጤ አንድ ተጨማሪ እድል ሰጥቶኛል። እሱም ምንድን ነው? በተለያየ ጊዜ በተለያየ ሁኔታ ከዚህ የወጡ መጽሐፍት ያው ብራናውን አያሳዩንም። ነገር ግን digitized የሆኑትን soft copy ዎችን የማየት እድል በደንብ ስላገኘው ጣሊያንም አሜሪካም እዛው ጀርመንም ያሉትን አይቼ አነጻጽሬ ወጥ የሆነ በደንብ የተሻለ ንባብ ይዤ ነው ወደ ትርጉም ለመሄድ ለመተርጎም የቻልኩት እና ይሄን እድል ሰጥቶኛል። ገዳሙ ነው ያው አሳትሞ የተጠቀመበት፣ አላማዬም እሱ ስለሆነ። ገድለ አቡነ አፍጼንም እንዲሁ የደብረ የሃ አቡነ አፍጼ ገዳም ነው። ገድለ ቂርቆስም እዚሁ ቅዱስ ቂርቆስ ቤተክርስቲያን እያለሁ ነበር የተረጎምኩት። ደብሩ ነው ያሳተመው። እንግዲህ ይሄን ይመስላል። እኔ የራሴን የወጥ ስራዎች ብቻ ነው በግሌ የማሳትመው። ሌሎቹ የመጽሐፈ ሚስጥርም የጋስጫ አቡነ የአባ ጊዮርጊስ ገዳም ነው ያሳተመው። አሁን እስካሁን ድረስ እያሳተመው ያለው።
እንግዲህ ይሄ ነው አባቶቻችን ቤተ ክርስቲያንን ጠብቀው ቤተ ክርስቲያንን አስከብረው አባቶችን ደግፈው በዚህ መልክ ነው ዘልቀው እርስዎ ደርሰዋል። እርስዎ ደግሞ ወደኛው እያሻገሩ ያሉት ይህንን ስለምታደርጉልን አባቶቻችን እጅግ አድርገን እናመሰግናለን። ረዥም እድሜ ከጤና ጋር ይስጥልን። ግን አንድ ነገር አንስተን ወደ ውጩ የአገልግሎት ስታፌ ደግሞ ጎራ እንላለን። ባጭሩ እነዚህ በግዕዝ ተጽፈው ወደ አማርኛ የሚተረጎሙ መንፈሳዊ መጽሐፍት እንዲሁም መንፈሳዊ መጽሐፍቶች ሲጻፉና ሲተረጎሙ በምን አይነት እውቀት በምን አይነት ጥንቃቄ መሆን አለበት ይላሉ? እችን አንድ ነገር ብለን እስቲ እንለፍ።
በጣም ጥሩ ነው። በእርግጥ መጻሕፍትን የመቅዳት፣ የመተርጎም፣ የማራቀቅ ልምድም ስርዓትም ከኛ ከኢትዮጵያ ሊቃውንት የተሻለ ያለው አለ ብዬ አላስብም። ግን ሌሎቹ በተለይ የኢትዮጵያን መጻሕፍት ሲያጠኑ የቆዩ አሁን በማጥናት ላይ ያሉ ዓለም አቀፍ ምሁራን የሚከተሏቸው ጥበቦች ወይም ዘዴዎች በእኛ መደበኛ እውቀት ላይ ልምድ ላይ ቢጨመሩ ጥሩ ነው፣ መልካም ነው ብዬ አስባለሁ። እንደው በጣም የማደንቀው የነሱ ቅድም እንደተናገርኩት አንድ መጽሐፍ ለመተርጎም አንድ ቅጂ ከተገኘ በቂ ነው ብሎ በዛ ብቻ መርካት መወሰን ተገቢ እንዳልሆነ ተረድቻለሁ በደንብ። ስለዚህ ዓለም ላይ አሉ የሚባሉትን ቅጂዎች ሁሉ የዚያን መጽሐፍ ቅጂዎች ሰብስቦ እያንዳንዱ መጽሐፍ እያንዳንዱ ቅጂ የያዘው ንባብ ምን እንደሚመስል አነጻጽሮ አይቶ የተሻለውን ንባብ በጥንቃቄ እየመረጡ ወጥ ንባብ ካገኙ በኋላ ያንን በጥንቃቄ ለጸሐፊው ለደራሲው ታማኝ ሆኖ የራስን ሀሳብና ፍላጎት ወይም አገላለጽ ስርዓት ተከትሎ ሳይሆን ጸሐፊው በጻፈው ሊያስተላልፈው በፈለገው መልክ ሀሳቡን ተረድቶ መተርጎም አለበት ነው የምለው። በተለይ ቅጂዎችን ሰብስቦ የማነጻጸሩ ጉዳይ በጣም አስፈላጊና ወሳኝ ስራ ነው። ወደኋላ ተመልሰን በአንድ መጽሐፍ መሰረትነት የተተረጎሙ ስራዎችን ስንመለከት ብዙ አሻሚ የሆኑ ነገሮች፣ አንዳንዴም ግልጽ የሆነ ግድፈቶችን እናገኛለን። ይሄ ሊመጣ የሚችለው በአንድ ምንጭ ብቻ በመወሰን ምክንያት ነው። ሶስት አራት ያለውን ሁሉ ማየት ቢቻል ኖሮ አንዱ መጽሐፍ የሚያጎለውን ሌላው ሞልቶት እናገኘዋለን። አንዱ አሳስቶ አዛብቶ የጻፈውን ሌላው አቃንቶ አሻሽሎ ጽፎት እናገኘዋለን። ያን መጽሐፍ የጻፉት ደራሲዎቹም ቢሆኑ ገልባጮቹ ወይም ቀጂዎቹ ሰዎች ናቸው እና የጽሕፈት ስራ ደግሞ ብዙ ቢደክሙበትም ፍጹም የጠራ ነው ሊባል የሚችልበት ደረጃ ላይ ማድረስ ይከብዳል እና የእነሱን ግድፈትም አይቶ ማቃናት ያስፈልጋል እላለሁ። ያው ቅኔ መቀኘት ብቻ ወይም ደግሞ ሰዋስው ማወቅ፣ መስማት፣ መረዳት ብቻ መጽሐፍ ለመተርጎም ብቁ ያደርጋል ማለት አይቻልም፣ አይገባም።